የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን በየሳምንቱ እሁድ ወደ እናንተ የምናቀርበው የዜና ሰዓታችን ነው። ዜናውን ወደ እናንተ የማቀርበው እሌኒ ኃይለ ሚካኤል ነኝ። አብራችሁ እንድትቆዩ ጋብዛለሁ። ቀዳሚ ዜናችን የሚሆነው የኤልሻዳይ ቴሌቪዥን ኔትወርክ የ17 ዓመታትን የአገልግሎት ታሪክን የሚያስቃኝ ጉዞ በተሰኘ ርዕስ የቀረበው አዲስ መጽሐፍ በደማቅ ስነ ስርዓት ተመርቋል። የዚህን ዜና ዝርዝር እንደሚከተለው ይቀርባል። የኤልሻዳይ ቴሌቪዥን ኔትወርክን በእግዚአብሔር ጸጋ የ17 ዓመታት የአገልግሎት ታሪክን በአጭሩ የሚያስቃኘው ጉዞ በሚል ርዕስ ተዘጋጅቶ የቀረበው አዲስ መጽሐፍ በርካታ የክብር እንግዶች፣ የቴሌቪዥን ጣቢያው ቤተሰቦች፣ የአብያተ ክርስቲያናት መሪዎችና አገልጋዮች እንዲሁም ጥሪ የተደረገላቸው በርካታ ተጋባዥ ቅዱሳን በተገኙበት ባሳለፍነው ቅዳሜ መጋቢት 28 ቀን 2016 ዓ.ም በኢሌሌ ሆቴል በደማቅ ስነ ስርዓት ተመርቆ ለአንባቢ ቀርቧል። የኤልሻዳይ ቴሌቪዥን ኔትወርክ እንደ አውሮፓውያን አቆጣጠር በ July 2007 ዓ.ም ለአውሮፓ ክርስቲያኖች በጄኔሲስ ቲቪ እንዲሁም ከሰሃራ በታች ላሉ ክርስቲያኖች ደግሞ በወንደርፉል ቲቪ ነው ለመጀመሪያ ጊዜ ስርጭቱን የጀመረው። የኤልሻዳይ ቴሌቪዥን ኔትወርክ መስራች በሆኑት በመጋቢ ዶክተር አበራ ሀብቴና በመጋቢ በለጡ ሀብቴ የተዘጋጀው ይህ ጉዞ የተሰኘው መጽሐፍ ቴሌቪዥን ጣቢያው በሀገራችን ብቸኛ የወንጌል አገልግሎት ከመስጠት ጀምሮ ዛሬ ላሉት በርካታ መንፈሳዊ የመገናኛ ብዙኃን ሚዲያዎች በር ከፋች ከመሆኑ አንጻር በእነዚህ 17 ዓመታትም ያለፈበትን የአገልግሎት ታሪክ ጉዞን ያመላከተ ነው።
እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ 31 30 31 ዓመት በለንደን እንደገባው ወደ ጌታ ስመጣ እግዚአብሔር ድሮ ዓለማዊ ሆኜ ስመኝ የነበረውን የ movie industry ውስጥ involve ማድረግ እፈልግ ነበርና ያንን ይመስለኛል ወደ መንፈሳዊ ነገር አምጥቶ እግዚአብሔር አምላክ ያናግረኝ ነበር። አንድ ቀን ቴሌቪዥን እንደምንጀምር እና ያን ጊዜ እግዚአብሔር የሰጠኝን ይሄንን ራእይ ለተለያዩ ወገኖች ነግራቸው ነበረ። ከ15 ዓመት በኋላ ነው እንግዲህ ይሄ በእምነት ስንናገር የነበረው በፈረንጆቹ 2007 እውን የሆነው።
ጉዞ በጣም ከባድ ነበር። የመጀመሪያ የኢትዮጵያ የክርስቲያን ቴሌቪዥን ቻናል ሆኖ መምጣት አንደኛ በሀገራችን የተለመደ ነገር አይደለም። በጣም በጣም እኛም ስንሰማው ደንግጠናል። ምክንያቱም ቴሌቪዥን አይደለም፣ በዛን ወቅት በሀገራችን ላይ ረሃብ ነበር እና ቴሌቪዥን እንደ ቅንጦት የሚታይ አገልግሎት ነው። ግን እግዚአብሔር የተናገረውን የሚፈጽም አምላክ ስለሆነ ዛሬ 17 ዓመት ብለን ብንለውም መልእክቱ ግን የመጣው የነበረው ከመጀመሩ 15 ዓመት በፊት ነበር እና ያው እብደት ይመስል ነበር። በጣም ያስደነግጥ ነበር። ቤተክርስቲያን ውስጥ ግራ ተጋብተን ነበር እና ግን ደግሞ የተናገረው አምላክ ሁሌም ጻድቅ ስለሆነ ከ15 ዓመት በኋላ አገልግሎቱ ተወለደ። ግን በእነዚህ 17 ዓመታት በጣም ብዙ ውጣ ውረድ፣ በጣም ብዙ ፈተና፣ በጣም ብዙ ተግዳሮት፣ በቃን እግዚአብሔር ሆይ ለምን ያልንባቸው ብዙ ጊዜያቶች ነበሩ። ግን ያንን ሁሉ አልፈን ዛሬ ላይ በመድረሳችን ለእግዚአብሔር ለአምላካችን ትልቅ ምስጋና አለን።
በጣም በጣም ደስ የሚል ነው። 17 ዓመት በእምነት ፈተናን አሸንፎ በብዙ ነገር አልፎ የእግዚአብሔርን ቃል በአየር ላይ መጠበቅ ትልቅ ነገር ነው። ትልቅ ድል ነው ይሄ እና የእግዚአብሔር መንግስት ድል እያደረገ ነው የሚሄደው። ጨለማ ብርሃንን አሸንፎ አያውቅም። ጨለማ ሁልጊዜ እንደተሸነፈ ነው እና ስለዚህ የእግዚአብሔር ወንጌል ዓለምን እያሸነፈ እንዳለ ደግሞ ኤልሻዳይ ቴሌቪዥን በዚህ በሚሰጠው አገልግሎት ዓለምን በሙሉ እየከበበው ነው። የእስራኤል አምላክ እግዚአብሔር ድል እየሰጣቸው ነው። በጣም ደስ ብሎኛል።
የኤልሻዳይ ቴሌቪዥን ኔትወርክ ከቴሌቪዥን ጣቢያው ከሚሰጠው አገልግሎት በተጨማሪም ሰሜንን ለወንጌልና Let Africa Go በተሰኙ የአገልግሎት ዘርፎች ሰፊ አገልግሎት እያከናወነ የሚገኝ ሲሆን በትምህርት ቤት ለሚገኙ የታዳጊ ተማሪዎች ምገባን ቆየት ላለ ጊዜና ልዩ ፍላጎት ላላቸው ልጆችና ቤተሰቦች ቋሚ ድጋፍ በማድረግ ላይም የሚገኝ አንጋፋ ተቋም ነው።
ይህንን 17 ዓመት ብዙ ወገኖችን ሰጥቶናል። በፋይናንሳቸው ከኛ ጋር የቆሙ፣ በምክራቸው የቆሙ፣ እንደ አባት ሆነው የረዱን፣ የጸለዩልን፣ really ከነሱ ጋር ተጉዘን እዚህ ደርሰናል እና ይሄም መጽሐፍ እንግዲህ ዛሬ ደግሞ ወጥቷል። የምትችሉ ሁሉ እየገዛችሁ አንብቡ። ከዚህ በኋላ ደግሞ በሌላም በሁለተኛ በሶስተኛ edition እንመጣለን እና የ17 ዓመቱ ጉዞ ባጭሩ ይሄንን ይመስላል። መጨረሻ ላይ ግን መናገር የምፈልገው አዲስ ምዕራፍ አለ። ይህ አዲስ ምዕራፍ ከእግዚአብሔር ጋር ኢትዮጵያ፣ አፍሪካ በአዲስ መንገድ እግዚአብሔር ሊያስነሳቸው ሊያስጉዟቸው ተነስቷል። የድርሻችንን ለመወጣት እንደ ነህምያ እኛም ወደዚህ ምድር መጥተናል። ከእግዚአብሔር ጋር በአካል ውስጥ የራሳችንን ድርሻ እንወጣለን ብዬ አምናለሁ። Bright ነገር ነው የሚታየኝ። ጠላት የሚያስወራውን አንሰማም። እግዚአብሔር ላይ እምነት የሌላቸው ሰዎች የሚያስወሩትን አንሰማም። እኛ እግዚአብሔር የሚለውን እንሰማለን። ለአፍሪካ ለኢትዮጵያ ብሩህ ዘመን ከፊት አለ። የእስራኤል አምላክ እግዚአብሔር ይባርካችሁ።
መቼም በቴሌቪዥን አገልግሎት ብቻ ተወስነን የቀረን መንፈሳዊ አገልግሎቶች አይደለንም። እንደሚታወቀው ከኤልሻዳይ ቴሌቪዥን ኔትወርክ ጅማሬ በኋላ በጣም ብዙ ministry ዎችን ከስሩ እየወለደ ያለ አገልግሎት ነው። ለምሳሌ Let Africa Go የተሰኘ ከዛሬ አንድ ዓመት በፊት አገልግሎት የጀመረ ትልቅ አፍሪካን ያካተተ መንፈሳዊ ፕሮግራም አለን። ይሄ ministry ኢትዮጵያን እግዚአብሔር እንደሚያሻግር የምናምንበት ከዛም አልፎ አፍሪካን የሚደርስበት አገልግሎት ስለሆነ አገልጋዮችን የሚያበረታታ Let Africa Go፣ ልክ እግዚአብሔር በቃሉ ላይ ሲናገር ሙሴን እንዳለው ሕዝቤን ልቀቅ አይደለም፣ ፈርዖንን ሄዶ ሕዝቤን ልቀቅ እንዳለው ይሄ ደግሞ አፍሪካን ልቀቅ በሚል ከ western ኦች አስተሳሰብ ራሳችንን ነፃ የምናወጣበት አገልግሎት ነው። ከዛ በተጨማሪ ደግሞ የዜማ ጊዜ ደረሰ፣ ሰሜንን ለወንጌል እንድረስ በሚል እሱም በጣም ትልቅ አገልግሎት ነው። ውስጥ ለውስጥ ብዙ ይሰራል በኤልሻዳይ ቴሌቪዥን ኔትወርክ እና ይጸልያል። ይሄ ደግሞ ትልቅ የሚያድግ ራዕይ ነው። የተጠራ ነው የክርስቶስን ወንጌል ለዓለም አካፍለን ማለፍ ነው። ስለዚህ በዚህ ሰሜንን ለወንጌል ትልቅ ራዕይ ይዘን ተነስተናል። በሁለት ቦታዎች በባህር ዳርና በኮምቦልቻ የጸሎት ህብረት አለን ይሄንኑ በተመለከተ የሚጸልይ። ስለዚህ ይሄ የሚያድግ ነው። አሁን በቅርብ ጊዜ ይሄንን በሚመለከት ትልቅ ኮንፈረንስ ተዘጋጅቷል። ሁለተኛው ይሄ ነው። ሶስተኛው የምንሰራው የበጎ አድራጎት ስራ በጣም ልብን የሚያረካ፣ በእውነት 17 ዓመት አገለገልን ካልንበት በላይ ፍሬ ያየንበት ደግሞ ሌላው አንደኛው ገጽታ ነው። በአሁኑ ጊዜ ብዙ እናቶች በሽተኛ ወይም ታማሚ ልጆች ይዘው ብቻቸውን የሚያሳድጉ፣ የሚበሉት የሚጠጡት የሌላቸው ወላጆች አሉ። ጥቂት ወንዶች አሉ፣ ነገር ግን አብዛኞቹ ሴቶች ናቸው። እነሱን ከመድረስ አንጻር የ daycare center ከፍተን አገልግሎት እየሰጠን እንገኛለን። በዚህ ላይ ተሰማርተናል እና እንግዲህ ከስር ደግሞ ሌላ የሚወለድ እንዳለ እናምናለን። እግዚአብሔር በሰጠን መንገድ ያው እናገለግላለን።
በተመሳሳይ መልኩ በኤልሻዳይ ቴሌቪዥን ኔትወርክ መስራች በሆኑት በመጋቢ ዶክተር አበራ ሀብቴና በመጋቢ በለጡ ሀብቴ የተዘጋጀው በተለይ የቴሌቪዥን ጣቢያውን የ17 ዓመት የአገልግሎት ሂደትን የሚያመላክት ጉዞው የተሰኘው መጽሐፍ በኮልፌ ቃለ ሕይወት ቤተክርስቲያን በድጋሚ ተመርቋል። ባሳለፍነው እሁድ መጋቢት 29 ቀን 2016 ዓ.ም በርካታ የቤተክርስቲያን መሪዎችና አገልጋዮች የቤተክርስቲያኒቱ ምዕመናን በተገኙበት በድጋሚ ተመርቆ ለአንባቢ ቀርቧል። በዕለቱም የቤተ ክርስቲያኒቱ ዋና መጋቢ የሆኑት መጋቢ መስፍን ሙሉጌታ ስለ ቴሌቪዥኑ ጣቢያው አገልግሎትና የተቋሙ መስራቾች በሆኑት በመጋቢ ዶክተር አበራ ሀብቴና በመጋቢ በለጡ ሀብቴ በአገልግሎታቸው ዙሪያ ምስክርነታቸውን በመስጠት ንግግር ያደረጉ ሲሆን፣ በዕለቱም በክብር እንግድነት የተገኙት ዶክተር ቶሎሳ ጉዲና በበኩላቸው ያላቸውን ትውውቅና የአገልግሎታቸውን ጉዞ ባጭሩ በመናገር ምስክርነታቸውን ሰጥተዋል። እንዲሁም መጋቢ ዶክተር አበራ ሀብቴና መጋቢ በለጡ ሀብቴም የኮልፌ ቃለ ሕይወት ቤተክርስቲያን መሪዎችንና አገልጋዮችን በመባረክ ስላሳዩት ፍቅርም ምስጋናቸውን አቅርበዋል።
ኤልሻዳይ ቴሌቪዥን ኔትወርክ የሚሰጠውን አገልግሎት ለእናንተ አንነግርም። እኛን ባታዩን፣ ሌሎች አገልጋዮችን ባታዩ፣ ኮልፌ ቃለ ሕይወት ግን በኤልሻዳይ ቴሌቪዥን ኔትወርክ ትልቁን ስፍራ ይዞ እያገለገለ ያለ ነው። ማክሰኞ ከ2 ሰዓት ተኩል፣ 2 ሰዓት ተኩል የቀጥታ ስርጭት፣ አዎ 2 ሰዓት ተኩል ያክል ርዝመቱ፣ አዎ ከ6 ሰዓት እስከ 8 ሰዓት ተኩል ያገለግላሉ። እንደገና ደግሞ ሰኞ ማታ ለአንድ ሰዓት የትምህርት ጊዜ አለ። ስለዚህ 3 ሰዓት ተኩሉን ወስዳችሁ የምታገለግሉት እናንተ ናችሁ እና እግዚአብሔር ይባረክ፣ ክብር ለእርሱ ይሁን። በጣም ደስ ይለናል። ፓስተር እንዳለው እኔም በጣም በጣም ያው ብዙ ስልክ የምቀበለው በዋትሳፕ እኔ ነኝ። ወደ እኔ ስልክ ነው የሚመጣው መልእክቶች እና ያንን ቶሎ እያልኩኝ የትኛውም ሀገር ብሆን የሚመጡ መልእክቶችን ወደ ቢሮ ማስተላልፈው እኔ ነኝ እና በጣም ደስ ይለኛል። የጸሎት ርዕስ ሲመጣ፣ ሰዎች ተፈወስን ብለው ሲመሰክሩ በዋትሳፕ የሚመጣው መልእክት ቀጥታ እኔ ጋር ነው የሚመጣውና እግዚአብሔርን አከብራለሁ። ክብር ምስጋና ለእግዚአብሔር ለአባታችን ይሁንለት። በጣም ደስ ብሎናል ስለተቀበላችሁን፣ እግዚአብሔር ያክብራችሁ። እንደገና እንቀጥላለን። ክብር ለእርሱ ይሁንለት።
ለ12 ዓመታት በአገልግሎት ለቆዩትና በቀደምት በወንጌል አርበኝነታቸው ግንባር ቀደም ለሆኑት ለሶስት እናቶች የእውቅና መርሃ ግብር ተካሄደ። ላለፉት 12 ዓመታት ለቀደምት የወንጌል አርበኞች በግንባር ቀደምትነት እውቅና በመስጠት የሚታወቀው የምርጦቹ 7000 ቤተክርስቲያን ለሶስት እናቶች እውቅና ሰጥቷል። ይህ መርሃ ግብር ለትውልድ ወንጌልን ስላደረሱ ለማመስገን የሚል ዓላማ ያለው እንደሆነ ሲሆን በተጨማሪም ቀጣዩን ትውልድን እንዲባርኩ መሆኑ ተገልጿል። ይህ የበረከቱ ትሩፋት ምን እንደሆነ የቤተ ክርስቲያኒቷ ዋና መጋቢ አቤ ምሻው የእናቶች በረከት ሚስጥር መዝገብ በሙላት ሲፈታ ብዙ ዘመን አሻጋሪ አቅሞች ይለቀቃሉ፣ ኃያላንም ይንቀሳቀሳሉ፣ የትውልድንም እስራት እየፈቱ የዘመንን ብስራት እየፈወሱ ለቤተ ክርስቲያን መታደስና ለሀገር መፈወስ ምክንያት ይሆናሉ ሲሉም ተናግረዋል። በመርሃ ግብሩም እውቅና የተሰጣቸው እናቶችም የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን መስራች የነበረው የተማሪዎች ህብረትና የሴሎ መጽሐፍ ቅዱስ ትምህርት ቤት የመጀመሪያ ዳይሬክተር የነበሩት እትዬ እናኑ ደሴ፣ የኢትዮጵያ ገነት ቤተ ክርስቲያን አገልጋይና የዲቦራ የሴቶች አገልግሎት መስራች የሆኑት ወንጌላዊ መዓዛ በቀለ እንዲሁም የኒው ላይፍ የሱስ ማገገሚያ ማዕከል መስራች የሆኑት ሲስተር ይርገዱ ሀብቴ መሆናቸውን ከስፍራው የደረሰን ዜና ያመለክታል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የጡረታ ኢንሹራንስና ኢንቨስትመንት ኮሚሽን በሲዳማ ክልል በአዋሳ ከተማ ያስገነባውን ባለ ሰባት ወለል ህንፃ አስመረቀ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የጡረታ ኢንሹራንስና ኢንቨስትመንት ኮሚሽን በሲዳማ ክልል በሐዋሳ ከተማ ያስገነባው ባለ ሰባት ወለል ህንፃ ማስመረቁ ተገልጿል። በምረቃው ስነ ስርዓት ላይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝደንት ቄስ ዶክተር ዮናስ ይገዙ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጠቅላይ ጸሐፊ ቄስ ተሾመ አመኑ፣ የኮሚሽኑ የቀድሞና የተመረጡ የቦርድ አባላት፣ የሲኖዶስ ፕሬዝደንቶችና የጋራ ፕሮግራም ዳይሬክተሮች፣ የማዕከል ደቡብ ኢትዮጵያ ሲኖዶስ የስራ አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት የህንፃው ምረቃ ፕሮግራም በተለያዩ መርሃ ግብሮች በደማቅ ሁኔታ ተከናውኗል። በዚህ ምርቃት ስነ ስርዓት ላይም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝደንት ቄስ ዶክተር ዮናስ ይገዙ እንደተናገሩትም የኢትዮጵያ ወንጌላዊት ቤተክርስቲያን የመካነ ኢየሱስ የጡረታ ኢንሹራንስና ኢንቨስትመንት ኮሚሽን በአዋሳ ከተማ ያስገነባው ባለሰባት ወለል ህንፃ እጅግ ዘመናዊ ከመሆኑ ባሻገር ኮሚሽኑ ያስቀመጠውን ጡረተኞች በዘላቂነት የመደገፍ ራዕይ ግቡን እንዲመታ ከፍተኛ ሚና ይጫወታል ብለዋል። በ1500 ካሬ ሜትር ቦታ ላይ ያረፈው ይህ በሐዋሳ ከተማ የተገነባው ባለ ሶስት የወለል ህንፃ ኮሚሽን የተለያዩ ኢንቨስትመንት ስራዎች ላይ በመስራት ጡረተኞችን በዘላቂነት ለመደገፍ እንደሚያስችልም ተገልጿል። በሐዋሳ የተገነባው ይህ ህንፃም ለተለያዩ ስራዎች የሚውሉ ክፍሎችና 82 የመኝታ ክፍሎች ያሉ ሲሆን ህንፃውን ገንብቶ አሁን ላይ የደረሰበት ደረጃ ለማድረስም ከ110 ሚሊዮን ብር በላይ ወጪ እንደተደረገበት መሆኑንም ከስፍራው የደረሰን መረጃም ያመለክታል። ገሊላ ኢንተርናሽናል ሴሚናሪየም ኮሌጅ በየካ ክፍለ ከተማ ከወረዳ 8 አስተዳደር ጋር በመተባበር ከ150 በላይ ለሚሆኑ ለሙስሊም ወንድሞችና እህቶች የ1445ኛ ዓመት የረመዳን ጾምን አስመልክቶ የአፍጥር ዝግጅት ተካሄደ። ገሊላ ኢንተርናሽናል ሴሚናሪየም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ስር ከሚያገለግሉ አገልጋዮችና የእምነት ተቋማት መሪዎችን በመሪነት ክህሎት በማሰልጠን የተቋቋመ ዓለም አቀፍ የመጽሐፍ ቅዱስ ኮሌጅ ነው። ገሊላ ኢንተርናሽናል ሴሚናሪየም ከመደበኛ የመማር ማስተማሩ ጎን ለጎንም በማህበረሰብ አቀፍ አገልግሎቶች ላይ በልዩ ትኩረት ተሳትፎ በማድረግ እየሰራ የሚገኝ ሲሆን በኢትዮጵያውያን ዘንድ ካሉት አኩሪ እሴቶች መካከል አንዱ በሆነው ሃይማኖትን ሳንለይ በአብሮነት መንፈስ በጋራ ደስታን የመካፈል ባህላችን ነው በማለት የዘንድሮን የ1445ኛ ዓመት የረመዳን ጾምን አስመልክቶ ቀደም ሲል መጋቢት 25 ቀን 2016 ዓ.ም ከየካ ክፍለ ከተማ ከወረዳ 8 አስተዳደር ጋር በመተባበር በወረዳው ለሚገኙ ከ150 በላይ ለሚሆኑ ለሙስሊም ወንድሞችና እህቶች የአፍጥር መርሃ ግብር በወረዳው የወጣቶች ማዕከል አዳራሽ ማከናወኑ ተገልጿል። የገሊላ ኢንተርናሽናል ሴሚናሪየም ፕሬዚዳንት ዶክተር ጥላይ ደመቀ በዕለቱ እንደገለጹትም የ1445ኛውን የረመዳን ጾምን አስመልክቶም ከሙስሊም ወንድሞችና እህቶች ጋር በመካከላቸው ተገኝተን ያለንን ፍቅርና ሰላማዊ አንድነትን በመስበክ የአንዱ ሃይማኖት ለአንዱ ስጋት ያልሆነበትን አጋጣሚዎችንም በመጠቀም እርስ በርስ ያለንን መልካም ግንኙነትና የመተሳሰብ ስሜትን የፈጠረ መርሃ ግብር እንደሆነም ዶክተር ጥላዬ ደመቀ አስረድተዋል። በሴሚናሪው የማህበር ልማት ዘርፍ ኃላፊ የሆኑትም ወንድም ደምሴ እንደተናገሩትም ሴሚናሪው መጽሐፍ ቅዱስን ለትውልድ እያስተማረና የእግዚአብሔርን ሀሳብና ፈቃድ በምድራችን ላይ እንዲሰፍን በማድረግ ሰፊ አገልግሎት እየሰጠ እንደሚገኝ ገልጸው መጽሐፍ ቅዱስ ፍቅርን ማካፈልና አብሮነትን በጋራ በመተሳሰብ መኖር እንደሚገባን ስለሚያስተምረን ከዚህ አንጻርም ሴሚናሪው ለሙስሊም ወንድሞችና እህቶቻችን ፍቅራችንን ለመግለጽ የተዘጋጀ ነው ሲሉም አስረድተዋል። በተጨማሪም የሴሚናሪው ፕሬዝደንት ጽሕፈት ቤት ኃላፊ የሆነችው እህት ኤልሳ አዳንም በበኩሏ ከሙስሊም ወንድሞችና እህቶች ጋር የነበረው መርሃ ግብር እጅግ አብሮነት የታየበት መሆኑን ገልጻ በተለይ በሀገራችን የተለያየ ሃይማኖት፣ ብሔርና ቋንቋ እንዳለ ሁሉ ይህንን ታሳቢ በማድረግም ከሁሉ በላይ በፍቅር በሰላምና በመደጋገፍ መኖር እንደሚቻል ለማስተማር የተዘጋጀ መርሃ ግብር እንደሆነም ገልጻለች። በዕለቱ የተገኙትም ሙስሊም ወንድሞችና እህቶችም ስለተደረገላቸው ሁሉ የገሊላ ኢንተርናሽናል ሴሚናሪን እንዲሁም የወረዳውን አመራሮች በመመረቅ ልባዊ ምስጋናቸውንም አቅርበዋል። ከውጭ ወዳገኘናቸው ዜናዎች አልፋለሁ። የቀድሞው የአሜሪካን ፕሬዝደንት ዶናልድ ትራምፕ መጽሐፍ ቅዱስን መሸጥ መጀመራቸው ሰሞኑን መነጋገሪያ ሆነዋል። ዝርዝሩ እንደሚከተለው ይቀርባል። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በራሳቸው ማህበራዊ ትስስር ገጽ ላይ ደጋፊዎቻቸውን ፈጣሪ አሜሪካንን ይባርክ የሚል ስያሜ ያለው መጽሐፍ ቅዱስ እንዲገዙ ጥሪ አቅርበዋል። ባሳለፍነው የፈረንጆች የፋሲካ በዓል ዶናልድ ትራምፕ ፈጣሪ አሜሪካንን ይባርክ፣ አሜሪካም ደግሞ ለእግዚአብሔር እንድትጸልይ እናድርጋት ሲሉም መልእክታቸውን አስተላልፈዋል። ሁሉም አሜሪካውያን በየቤታቸው መጽሐፍ ቅዱስ ሊኖራቸው እንደሚገባም ነው ያነሱት። ትራምፕ እንዳሉትም ዝርዝር ውስጥ መግባት ባልፈልግም መጽሐፍ ቅዱስ በሕይወቴ ውስጥ ልዩ ቦታ አለው ብለዋል። ፈጣሪ አሜሪካንን ይባርክ መጽሐፍ ቅዱስ God Bless the USA Bible.com በተሰኘ ድረገጽ በ59.9 ዶላር ለገበያ ቀርቧል ተብሏል። ድረገጹ መጽሐፍ ቅዱስ በትራምፕ መተዋወቁ ምንም አይነት ፖለቲካም ሆነ የምርጫ ቅስቀሳ ዓላማ የለውም ማለቱንም አሶሺየትድ ፕሬስ ዘግቧል። ትራምፕ ያደረጉትም የመጽሐፍ ቅዱስ ግዙ ቅስቀሳም በወንጌላውያን አማኞች ዘንድ ተቀባይነት ያላቸው ትራምፕ በቀጣዩ ምርጫ ክርስቲያን ደጋፊዎቻቸውን ለማብዛት ሊጠቀሙበት እንደሚችሉም ተገልጿል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።